ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር okay ነው፣ ሰላም ነው፣ okay ይሁንላችሁ። በጣም ወዳችሁ ማከብራችሁ የቻናሌ ተመልካቾች እንኳን ደህና መጣችሁ ለማለት እወዳለሁ። ዛሬ ወደ ሚዛን ይዤ የመጣሁት ዩኒቨርሲቲ ተማሪዎች፣ ዩኒቨርሲቲ ተማሪዎች እንደምታውቁት አሁን መመረቂያቸው እየደረሰ ስለሆነ 100 ቀን ቀረ፣ 50 ቀን ቀረ፣ 40 ቀን ቀረ እያለ አሉ ዳንስ ልክ ሴተኛ አዳሪዎች የሚለብሱት ቀሚስ አለ አይደል? እንደሱ አይነት ለብሳ ወንድ ጋር ቂጥና ቂጥ፣ ወንዱ ቂጡን ይሰጣታል። እሷ ከኋላ እንዴት ትታቀፍና ወይ እሷ ለወንዱ ቂጧን ትሰጠና እንደዚህ ይደንሳል። እናንተ ማፈሪያችሁ ጉዶች፣ ኢትዮጵያ የምትቀልባቸው ጉዶች እኮ ናቸው እነዚህ። እናንተ ከዩኒቨርሲቲ እንጂ ከእስር ቤት አይደለም የምትወጡት። እውቀት ልትገበዩ፣ ልትጠቀሙ፣ ልታድጉ፣ ልትበለጽጉ ነው የምትሄዱት። ከዩኒቨርሲቲ ለመውጣት ይህ ሁሉ አጀብ፣ ይህ ሁሉ እንትን የምትረግጡት መሬት ይጠፋባችኋል። 50 ቀን ቀረው፣ 30 ቀን ቀረው። አቤት ምን አይነት overact እንደሚያደርጉ ደግሞ ለኢትዮጵያ ትምህርት ይህ ሁሉ ግርግር። 75% የሚሆኑ ኢትዮጵያ መምህራኖች እኮ ተፈትነው ፈተና ወደቁ፣ fail። አታውቁም፣ መረጃ የላችሁም አይደለም? ታዲያ ማህበራዊ ሚዲያ ማን ይጎርጉርላችሁ? ጫቱን ማን ይቃምላችሁ? Night club ሄዶ ማን ይዶርላችሁ? ከ190 ዩኒቨርሲቲ ተማሪዎች ጋጠወጦች ናቸው ኢትዮጵያ ውስጥ። የእናት የአባት ኃላፊነት አደራ ረግጣችሁ እናት አባት መከራን አይቶ በሽንት ተጉመጥምጦ የሚያሳድጋችሁን ረስታችሁ ዩኒቨርሲቲ ውስጥ ምን እንደምትሰሩ እኛም እናውቃለን፣ እናንተ ታውቃላችሁ። የከተማ ሰው ያውቃል፣ እኛም እናውቃለን፣ እናንተም ታውቃላችሁ። ባህር ዳር ዩኒቨርሲቲ ውስጥ ምን እንደሚደረግ፣ ከተማ ላይ ምን እንደሚደረግ ሌሊቱ ህዝብም ያውቃል፣ እኛም እናውቃለን። አዲስ አበባ ዩኒቨርሲቲ ውስጥ ከተማ ላይ ምን እንደሚደረግ እኛም እናውቃለን፣ ህዝብም ያውቃል። ድሬዳዋም፣ ጎንደሩም፣ ወሎጋም፣ እዚህ ምንድን ነው የምትል አዳማም፣ ናዝሬትም ዩኒቨርሲቲ ያለበት ቦታ እኮ ኃይለኛ የጫት ንግድ አለ እኮ። ኃይለኛ የጫት ንግድ በየትኛውም ዩኒቨርሲቲ ጋር ሂድና ጠይቅ። አንዳንድ ቦታማ አሽሽና ጋንጃ ሁሉ ይሸጣል። አሽሽና ጋንጃማ እዚህ high school እየተጨሰ ነው። አሁንማ በየክፍለ ሀገሩ ብትሄድ አሽሽና ጋንጃ እየተሸጠ ነው። አብቅቷል። ያበቃ ትውልድ እኮ ነው ያለው። ግን ማህበራዊ ሚዲያ ላይ ሙልጭ አድርገው ሲሳደብ ይላል፣ አፉን ሲከፍት ይላል። መምህራኖቻችሁ እንኳን የሚያስተምራችሁን ትምህርት ወድቃል። እንኳን እናንተ ለዛም ለኢትዮጵያ ትምህርት ብሽቅ የሆነ ትምህርት ከአፍሪካ ስንተኛ ነን ታውቁታላችሁ? አታውቁትም። ማን ማህበራዊ ሚዲያ ላይ ተገልቶ ወሬ ዶለተላችሁ? መጨረሻ ነን ከአፍሪካ። የሞተ ትምህርት ነው ያለ አብዛኛው ዩኒቨርሲቲዎቻችን ከዓለም መጨረሻ ነው። አሜሪካ ብትሄዱ እንደ አዲስ ሀሁ ነው የምትቆጥሩት። አውሮፓ ብትሄዱ እንደ አዲስ ሀሁ ነው የምትቆጥሩት የኢትዮጵያ ዩኒቨርሲቲ ተማሪዎች። እንደገና አልበቃ ብሎ መጠጥ፣ እንደገና አልበቃ ብሎ ጫት፣ እንደገና ብሎ ለዚህ ለሴተኛ አዳሪ ነገር ጀመራቸው። እንደዚህ ቂጥና ቂጥ ገጥማችሁ ዳንስ ከወንድ ጋር ምንድን ነው? አንድ ወይ ወደ ጫካ ዞር በለው እንጂ ምን ነው ማህበራዊ ሚዲያን ተውት። ተማሪዎች አሉ ማህበራዊ ሚዲያ የሚጠቀሙ ሰባተኛ ክፍል፣ ስምንተኛ ክፍል፣ ስድስተኛ ክፍል፣ ዘጠነኛ ክፍል፣ 10ኛ ክፍል ዝሙት ልታስተምራቸው ነው እንዴ? ኧረ ዞር በለው ወደዛ ወደ ለመዳችሁት ወደ ጭፈራ ቤት ሂድና የምታረጉትን እዛ ጨርስት። ስለ እግዚአብሔር፣ ስለ እግዚአብሔር ጽንስ እያስወረዳችሁ እንደሆነ እኮ መረጃ እኮ አለው። በየዩኒቨርሲቲ ተማሪዎች high school ዛሬ ህፃን ህፃን ልጆች ክሊኒኮች እኮ ስራ ትተዋል እኮ። ታይፎይድ አይደለም አሁን ታይፎይድ አሜባ አይደለም እኮ የሚያክሙት። በአብዛኛው ክሊኒኮች እኮ ዋና የገቢ ምንጫቸው እኮ ጽንስ ማስወረድ ነው። እናንተ ጉዶች ሁሉ ነገር ለምን ነገር እንትሉናላችሁ? እናታቸው ሞቶ ቀን ቀረ ይቁራ። ታዲያ ምንድን ነው? ከሲኦል አይደለም የምትወጡት እኮ፣ ከእስር ቤት እኮ አይደለም፣ ከገሃነም አይደለም የምትወጡት፣ ከዩኒቨርሲቲ ነው የምትወጡት። ቂጥ ለቂጥ እንደ እናት አባታችን ምን ይላል? አብዛኛው ዩኒቨርሲቲ ተማሪ እስቲ ወላጆቻቸው በአዘቦት ቀን የሚለብሱትን ልብስ ለብሰው እስቲ እናንተ ጋር ቢቆሙ ታፍራላችሁ። ለምን? አፈር መስሎ ነው የሚያሳድጋችሁ። ገበሬ አፈር መስሎ ነው የሚያሳድጋችሁ። እናቶቻቸው አፈር ጋር ታግሎ ነው የሚያሳድጋችሁ። ቆንስላ ሰርተው፣ ሽንት ቤት ጠርገው፣ አስፋልት ጠርገው፣ አፈር ተሸክመው፣ ድንጋይ ተሸክመው ቆንስ ቀለን ጭራሽ እንደ ሴተኛ አዳሪ እንደዚህ ራቁት ራቁት ልትደንስ ፈለጋችሁ። አንድ አይነት ቢጫ ይለብሳል። አንድ አይነት አረንጓዴ miniskirt አጫጭር እቺ ቂጣቸው ልታሳይ ትንሽ የቀረች ከዛ ከወንዱ ጋር እንደዚህ ቂጥና ቂጥ ገጥሞ እንደዚህ ይደንሳል። ኧረ እባክሽ ጽድቅ ቀርቶ በወጉ በከነነኝ አለ። ዳንስ ቀርቶ መጀመሪያ ሆዱ በትክክል በተሞላ አዳሚ። አገር ረሃብ ላይ ነው ያለው። አገር ጭንቅ ላይ ነው ያለው። አገር መከራ ላይ ነው ያለው። አገር ስደት ላይ ነው ያለው። እናንተ ቂጥ ለቂጥ እንድትደንስ አለ። ነገ ብትመረቅም እኮ አገር ሰላም ካልሆነ እኮ ያው እናትን ሽሮ መጋፋት እኮ ነው። አምጪ ብለህ እናት ጉሮሮ ይዘህ አባት ቀን ስራ ሰርቶ ይመጣል። ጥበቃ ናቸው ብዙዎቹ፣ ጥበቃ ብዙዎቹ ገበሬዎች፣ ብዙዎቹ ጥቂቶች ናቸው ዘርፈው ህዝብ ዘርፈው። ሌሎቻችም ሀብታም ነን የምትሉት ራሳቸው የሌባ ልጆች ናቸው። ዘርፈው ነው፣ ሙሰኞች ናቸው። ኢትዮጵያ ውስጥ በትክክሉ በሀቅ በሐላሉ ሰርቶ ሀብታም የሆነ አለ እንዴ? ከስንት ከመቶ ስንት ሀብታም ነው ኢትዮጵያ ውስጥ በሰላም ሙስና ሳይሰራ፣ forged ዕቃ ሳይሸጥ፣ ግብር ሳይደብቅ በሀቅ ስንት ነው? አብዛኛው ሀብታም ኢትዮጵያ ውስጥ ሌባ ነው። እኔ ለዘተኛ እንቅጫ እንቅጫ እውነቱ ተናግረ በመሸበት ማደር። ለዚህ ነው የሁሉ ደስታ የሁሉ ጭፈራ። Civil engineer ሆነ ተመርቀ እኮ ስራ ባይኖር እኮ ቢያንስ የእናቴ ጭቃ ቤት እንዴት መቀየር እንዳለብኝ እኮ ማወቅ አለብኝ። ዩኒቨርሲቲዎች ውስጥ የሚሰጠው ትምህርት ለሌላ ዓለም አይመጥንም እንጂ ቢያንስ የቤተሰባችንን፣ የሀገራችንን፣ የመንደራችንን ችግር ይፈታል በእርግጠኝነት። ያን እንኳን ማድረግ አትችልም። ምንድን ነው የምትችሉት? ዘረኝነት ኢትዮጵያ ውስጥ ያለ የዘረኝነት ዋና መነሻ የት ነው? ዩኒቨርሲቲ ውስጥ ነው። በድንጋይ ትፈነካከታላችሁ፣ በጩቤ ትወጋጋላችሁ። እናውቃለን እኮ ዩኒቨርሲቲ ተማሪዎች ጉዳችን አገሩን ሊያውቃል። እኔ ስላልክ አይደል፣ እኔ ብልም ባልልም ኢትዮጵያ ውስጥ እያንዳንዱ በአማራ ክልልም ኦሮሚያ ክልልም አዲስ አበባም ደቡብ ክልልም ዩኒቨርሲቲ ያለበት ቦታ እስቲ እኔ 100,000 ብር ልቀጣ። የጫት መነገድ አይደለም? ጫት እንደ ጉድ የሚቸበቸበ የት ነው? ዩኒቨርሲቲዎች በር ላይ አይደለም? ጭፈራ ቤቶች ዋና ገበያቸው ማን ነው? ዩኒቨርሲቲ ተማሪ አይደለም? በየከተማ እናንተ ጉዶች ማፈሪያ የሌላችሁ ማፈሪያ ደግሞ አልበቃ ብለ ቂጥ ለቂጥ እንደዚህ አደባባይ ቪዲዮ እየቀረጻችሁ ለተማሪዎች ለገና እታች ለሚወጡት አይዛችሁ ዩኒቨርሲቲ ከመጣችሁ እንደኛ እንደዚህ ቂጥና ቂጥ ገጥማችሁ ትደንሳላችሁ ብላችሁ ነውራችን ብልግናችን እያስተማራችሁ ምን አስባችሁ ነው? ምን አስባችሁ ነው? ስንት ዩኒቨርሲቲ ተማሪ ነው ጽንስ እያሰረደ ያለው? ስንት high school እንኳን እዛ high school ስንት ተማሪ ነው ጽንስ እያሰረደ ያለ? ሰው ከሰው ከሆድ ውስጥ ልጅ አውጥታ 4 ወር፣ 5 ወር፣ 6 ወር የሆነው አውጥቶ ደም በደም እየሆነ እየቆሰለ ሰውነታቸው ውስጥ እየቆሰለ የሚነግራችሁ ጠፍቶ ነው እንዴ? የሚነግራችሁ አንድ ሰው ጠፋ። በቃ ሀይ የሚላችሁ ሰው አንድ ሰው ጠፋ። ደግሞ እናንተም ብሎ ፖለቲካ ተንታኝ በየማህበራዊ ሚዲያ እየገባ ወሬን ትደልታለህ። ትምህርትን ተማረ መጀመሪያ። አስተማሪቻቸው የወደቀ እናንተ የወደቀጫችሁ አገሪቷን ሀይ የሚል ጠፋ እኮ። ሀይ የሚል አንድ የዩኒቨርሲቲ ተማሪዎች ህብረት የለም። ተመካክራችሁ ለአገናችሁ ገበሬውን በምን እንርዳ የለም። ህዝቡን በምን እንርዳ የለም። በጎ አገልግሎት ይሄ volunteer እኮ ሌላ ዓለም ላይ እኮ በቢሊዮን ዶላር ነው የሚያተርፉበት ፈረንጆች። በነፃ አገልግሎት በነፃ እውቀታቸውን እየሰጡ በነፃ ጉልበታቸውን ሲሰጡ ያ ሲደመር ሰዓቱ ሲደመር ገንዘቡ ሲደመር በቢሊዮን ዶላር ነው። እናንተ ምንም ለአገር ማድረግ ባትችል እንኳን ኧረ እባካችሁ ይሄ ሴተኛ አዳሪ ልብስ አውልቁት። ስለ እግዚአብሔር ዩኒቨርሲቲ ውስጥ ነው ያላችሁ። ስለ እግዚአብሔር አፈር ዶቼ በልተው የሚያሳድጉ እናት አለች ነገር እናንተ እጭ መነጋገር እራሴ ያስሎቻል። አስቡም እንደ ጭንቅላታችሁ እናቴ ብር ላኪልኝ እንትን module እንትን ብላ እንትን ብለው እንደዚህ assignment አለብኝ በዚህ ወርደ አባት ደግሞ ኧረ እባክህ ነው ማዳበሪያም አልገዛ በዚህ ወጥቶ በዚህ ስቃይ በልተው 80% የሚሆን የኢትዮጵያ ሕዝብ ገበሬ ነው ታውቃላችሁ። አብዛኛው ዩኒቨርሲቲ ያላችሁ ተማሪዎች የገበሬ ልጆች ናቸው። ከከተማ የሚሄዳችሁት አብዛኞቻችሁ ቁም ስቅል አይተው የሚያሳድጉ ወላጆች ነው ያለው። እሱ አልበቃ ብለው ጫቱ፣ ዘረኝነቱ፣ መጠጡ፣ ጭፈራ ቤቱ እንዴ አንዱ ከተማ እስቲ ዩኒቨርሲቲ ሲከፈት እንዴት በአንዴ እንደሚበለጸግ እስቲ እይት እስቲ ጭፈራ ቤቶች እንዴት በአንዴ እንደሚከፈቱ በሙሉ የኢትዮጵያ ከተሞች ዩኒቨርሲቲ ያለበት በሙሉ መዓት ጭፈራ ቤት ነው ያለው። መዓት ስፍር ቁጥር የለም። እናቴ ብር ላኪልኝ ብላ ታለቅሳለች። ከዛ ከወንድ ጋር ቢራ ትጠጣና ዝሙት ሰርታ ጠዋት ወደ ክፍሏ ትገባለች። Shame የሌላቸው። እንደ ኃላፊነት እንደ ዩኒቨርሲቲ ተማሪ ናቸው እንኳን ስራ የሰራ ኃላፊነት የሚሰማ ወንድ ጋር ጓደኝነት ይዛችሁ ፍቅር ግንኙነት ይዛችሁ እንኳን ቢሆን ነገ ከነገ ወዲያ ወደ ትዳር የምትሄዱበት ቃል ኪዳን እንኳን ኖራችሁ ከሆነ እሺ፣ አንተም ተማሪ እሷም ተማሪ፣ አንተም ቤሳቤስቱ የሌለ እሷ ቤሳቤስቱ የሌላት፣ አንተም ገና ተመርቀ ቤት ሂደህ ልትቀመጥ፣ እሷም ገና ተመርቃ ቤት ሂዳ ልትቀመጥ፣ ገና መግቢያ መውጫ መንገዱ እርግጠኛ ያልሆናችሁ ሰዎች ጭፈራ ቤት ሄዳቸው ገዳም ገዳም እሱ አልበቃ ብለው ደግሞ ልንመረቅ 100 ቀን ቀረ። ከዛ ላይ ያዝኝ ልቀቅኝ፣ ያዝኝ ልቀቅኝ፣ ያዝኝ ልቀቅኝ። እንዴ አሁን ከ officially ዝሙት ስራ እኮ የሚሰሩ ተማሪዎች አሉ። Officially ማለት ነው። ፎታችን በየሆቴሉ እያስቀመጠ እየተደወላቸው የሚሄድ አለ። አረ ማዕት እኮ ነው ጉድ እኮ። ማን ይናገር? መንግስቱ ጭጭ፣ የሃይማኖት ሰዎች ጭጭ፣ አክቲቪስቶች ያው የፈረደበት አብይ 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 ነው እንጂ አገሪቱ ላይ ያለውን መከራ የሚናገር የለም። እንዳለ ተማሪ ዩኒቨርሲቲ በየዩኒቨርሲቲ በየ high school ኡ HIV እየታመመ ነው።
ጨብጥ እየታመሙ ነው። ቂጥኝ እየታመሙ ነው። ጽንስ እያስወረዱ ነው። ለዚህ ሁሉ የሚናገር አንዱ ሰው የለም። ኦንሳ ፖለቲካ አማራ፣ ኦሮሞ፣ ትግሬ፣ ሲዳማ፣ ጋምቤላ፣ ቤንሻንጉል ትጠፋላችሁ። አናረገ ተረጋጉ፣ ግድ የላችሁ። ነገ ህይወት ሲያጓጓቸው ህይወት ታጣላችሁ። ተረጋጉ። በቃ ዩኒቨርሲቲ ውስጥ ያላችሁ ተማሪዎች አይዟችሁ። ሲኦል አይደለም የገባችሁት፣ እስር ቤት አይደለም የገባችሁት። እውቀት ልታገኙ ልትከበሩበት ነው የገባችሁት። ትከበሩበታላችሁ፣ እርግጠኛ ነኝ። ተረጋጉ። እውቀት ላይ እውቀት ለመጨመር፣ ከዩኒቨርሲቲ ስትወጡ እንደገና ሌላ ዩኒቨርሲቲ ለመግባት፣ እንደገና ማስተርስ፣ እንደገና PhD ዲግሪ ለመያዝ፣ እንደገና ራስን ለማሳደግ ነው መጣር ያለባችሁ እንጂ ልመረቅ 100 ቀን ቆረኝ፣ እኔ ይቆፍኝ፣ እኔ ልቆፍሽ፣ እኔ ልዘለኝ፣ እኔ እዘይኝ ምናምን ጨዋ እናቶቻችን አታሰድቡ። ደግሞ የኢትዮጵያ እናት መከራ አይታ አፈር ድቼ ብላ በልታ የምታሳድጉ እናት ሺ የሚባል ነገር እወቅ። እሺ አታቃጥሉኝ ለኔ። ተመልካቾቻችን ይህ ሀሳብ ከወደዳችሁት share አድርጉት፣ like ስጡት። ካልተመቻችሁ ተዘቅዘቅ ትልና unsubscribe ማድረግ ትችላላችሁ። እኔ ችግር የለብኝም እዚህ ላይ። ለምወዳችሁ ለማከብራችሁ ተመልካቾቼ ለምትሰጡት ሀሳብ አስተያየት ከልብ አመሰግናለሁ። መልካም ቀን ይሁንልኝ። Peace ይሆንላችሁ። ለእናንተ መልካም ቀን peace ይሆንላችሁ። ቻው፣ ወዳችኋለሁ።